ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል። ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ፣ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ ወንጌል እንስራ። በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ፣ ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? እድሜ ዘመኔን እናገራለሁ።
ክብር ለኢየሱስ ይሁን። እንግዲህ አሁን ያለነው በነጻነት ቤተ ክርስቲያን ከመንግስት በካቢኔ ውሳኔ በተሰጠን ቦታ ላይ ነው። ይህንን ቦታ አሁን የጅማሬ ቅየሳ ላይ ነው ያለነው። የእግዚአብሔር ሰዎች፣ ታላላቅ የእግዚአብሔር ሰዎች በዚህ ስፍራ አሉ። በሙያቸው የተከበሩ በዚህ ስፍራ ላይ አሉ። የእግዚአብሔርን ቤት ለመስራት ራሳቸውን ሰጥተው መጥተዋል። ፓስተር መኮንን ድሪባ የነጻነት ቤተ ክርስቲያን ዋና ፓስተርም አለ። እዚህ አርኪቴክቶች፣ ታላላቅ ኢንጂነሮች፣ ዶክተሮች ናቸው። እንግዲህ እግዚአብሔር የሰጠን ለዚህ ለስራው። ያንን በምን መልኩ እንደሚሰራ ትንሽ ገለጻ ያደርግልናል። አስቀድመን እንጸልይና ለጌታ እንሰጣቸዋለን። እነሱ ደግሞ ይናገራሉ። እግዚአብሔር አምላክ ስለሰጠህን ስለዚህ ታላቅ ድልና እድል እናመሰግንሃለን። ቤትህን እንድንሰራ ለኛ እድል ብቻ ሳይሆን ታላቅ ድል ነው። ስምህ የተባረከ ይሁን። አምላክ ሆይ፣ ከግራ ከቀኝ ከሰሜን ከደቡብ ደግሞ አሰባስበህን ሐሳብ ፈቃድህን ለማገልገል ቤትህን ስራ ለመፈጸም በዚህ ስፍራ አለን። አምላክ ሆይ፣ ይሄንን ደግሞ ቤት ያምር ዘንድ ለነ ባስልኤል ጥበብ እንደሰጠህ ጥበብን የሞላሃቸው፣ መንፈስ የሞላሃቸው በዚህ ስፍራ ደግሞ ሰጥተኸናል፣ እናመሰግንሃለን። አምላክ ሆይ፣ በዚህ ስፍራ ላይ ጅማሬውን በስምህ ስልጣን እናጸናለን። የተባረከ ጅማሬ ይሁን። አምላክ ሆይ፣ በኢየሱስ ክርስቶስ ስም ስለ ሁሉ ላንተ ክብርን እንሰጣለን። በኢየሱስ ስም አሜን።
እንግዲህ በውጭም በሀገር ውስጥም ያላችሁ ብዙ አገልግሎታችንን በገጠር በከተማ የምታውቁ የእግዚአብሔር ሕዝቦች፣ ይህ እንግዲህ ከመንግስት የተሰጠን መሬት ነው። እጅግ መንግስት በሰጠን መሬት ላይ ይሄ ትልቅ እድል በዚህ ዘመን ከመንግስት አግኝተን እንደዚህ አይነት ብዙ ካሬ መሬት በጣም ትልቅ እድል ነው። በዚህ ትልቅ እድል መንግስት በሰጠን ትልቅ እድል ላይ ህንፃውን ለማድረግ ብዙ process ኦች ሄደን ነው፣ በባለሙያ በእውቀት ባላቸው ሰዎች ነው የጣልነውና ክትትሉንም ማንኛውም ሙያዊ ነው። ምንም አይነት ግምታዊ ስራ አይደለም በዚህ church ላይ ያለው እና እንደምታውቁት ብዙ ፋይናንስ ነው የሚጠይቀው። ስለዚህ ሁላችሁም እንግዲህ ብዙ ያገለገልናችሁ ገጠር ከተማ ሁሉ ያላችሁ፣ በውጭም በሀገር ውስጥ ያላችሁ ይህንን አብረን እንስራ። ለትውልድ ነው እየተጋደልን ያለ ነው። ወንጌልን ያለ ምንም ልዩነት ነው denomination የምናገለግለው እስከ ዛሬ ድረስ። አሁን እዚህ ያለው ዶክተርም ቃለ ሕይወት ነው እና እንዲህ እኛ በህብረት እንደምንሰራ ብዙ ተመልካቾቻችን ከመልእክታችንም ሆነ ከአገልግሎታችን የምታውቁት ነው፣ የተሰወረ ነገር የለም። ስለዚህ ጌታ ዛሬ የተለያየ የቅየሳና የማስቀመጥ በፕላን ላይ ያለውን ቁጭ ለማድረግ የተሰራ ነው። በጸሎታችሁ ደግፉን፣ በፋይናንሳችሁ፣ በተለያየ ነገር ቤተክርስቲያኒቷን እንድትደግፉ ይህንን አዋጅ እናውጃለን። ከዛሬ ቀን ጀምሮ ነጻነት ቤተክርስቲያን ታውጃለች። በጣም የምንወዳችሁ የምናፈቅራችሁ የጌታችን ኢየሱስ ክርስቶስን ምጽአት እየጠበቅን ይህን ታላቅ ወንጌል በተለያየ ቦታ እየሰበክን አሁን ደግሞ በአዲስ አበባ ባለን እንደዚህ አይነት ህንፃ ልንሰራ ስለሆነ ካቴድራል በጣም ዘመናዊ የሆነ ነው። እጅግ ድንቅ ነው። ለማገልገል ክርስቶስን ይህም ቦታ እግዚአብሔር መልካም አድርጎልናል። በብዙ ጦርነቶች አልፈን ነው ይህን እድል ያገኘ ነውና ሁላችሁም ተባበሩን። ጌታ ይባርካችሁ። ሌላ ጊዜ ደግሞ በተለያየ መንገድ እንነግራችኋለን። እግዚአብሔር ይባርካችሁ። ጌታ ኢየሱስ ጌታ ነው።
ክብር ለኢየሱስ ይሁን። እንግዲህ በዲዛይኑ አርኪቴክት ዶክተር፣ በዩኒቨርሲቲም ደግሞ በረዳት ፕሮፌሰርነት ያለ የእግዚአብሔር ሰው ነው። በዛ ላይ ደግሞ በቤተ ክርስቲያን በሽምግልናም ያገለግላል። ዶክተር ነብዩ ነው። እስኪ ዶክተር በመጀመሪያ ራስህንም አስተዋውቀን፣ በዚህ በነጻነት ቤተ ክርስቲያን ስራ ላይ ደግሞ ድርሻህንና ምን መደረግ እንዳለበት ብትገልጽልን።
እሺ፣ አመሰግናለሁ። ዶክተር ነብዩ ዮናስ እባላለሁ። በአዲስ አበባ ዩኒቨርሲቲ የረዳት ፕሮፌሰር ነኝ። እንዲሁም የ JNK Consulting Architect and Engineers general manager ነኝ። በሙያዬ professional practicing architect ነኝ። እንግዲህ ለባለፉት 25 ዓመታት በዚሁ ሙያ ውስጥ በመስራትና እንዲሁም ደግሞ በማስተማር እየተሳተፍኩ እገኛለሁ። አሁንም እሱ ነው ስራዬ በዋነኝነት። እንግዲህ የነጻነት ቤተክርስቲያን በተመለከተ የነጻነት ቤተክርስቲያን ትልቅ ቤተክርስቲያን ናት። Professional document ኦቻቸውን አሟልተው፣ legal document ኦቻቸውን አሟልተው፣ የሚፈልጉትንም ደግሞ አውቀው፣ ማለት ሊሰሩ የፈለጉትን ነገር ለአገልግሎታቸው በሚመች መልኩ ለመስራት በመፈለግ ወደኛ መጥተዋል። በአጠቃላይ ስራውን ስንመለከት እንግዲህ እንደ አጋጣሚ ሆኖ በብዙ የ church የዲዛይን ስራዎች ውስጥ JNK Consulting Architect Engineers ይሳተፋል። ትንሽ ለየት ባለ መልኩ የነጻነት ቤተክርስቲያን የራሳቸው የሆነ taste ያላቸው decent የሆነ የ church architecture ኡ ደግሞ አሁን እየተሰሩ ካሉት ቸርቾች ትንሽ ወጣ ባለ መልኩ ለአገልግሎታቸውን በሚያሳልጥ መልኩ ማለት ያንን ነገር እንዲሰራላቸው ጠይቀውን አግዘናቸዋል። ጥሩ ህንጻም ነው የሰራነው። እርግጥ መሬታቸው የራሱ የሆነ character አለው። እንግዲህ ማንኛውም architecture ከመሬት ውስጥ ነው መብቀል ያለበት። የመሬቱን terrain ኑን ሁኔታ፣ ገጽታውን፣ location ኑን plus shape ኡን ራሱ የመሬቱን shape ለእያንዳንዱ ነገር ትኩረት በመስጠት ለመስራት ሞክረናል። Symbolic meaning ያለው ነገር አድርገናል። የ Trinity ምሳሌ ያለው ነገር በህንፃ ውስጥ አለ። የመስቀል ምሳሌ የሆነ ነገር በውስጡ አለ እና የሚያምኑትንም ነገር በህንፃው ላይ ገልጠውታል ማለት ነው። እንግዲህ አሁን እየሰራን ያለነው በወረቀት ላይ የተቀመጠውን ንድፍ ወደ መሬት የማውረድ ሂደት ላይ ነን። ያው በወረቀት ላይ የተቀመጠውን ንድፍ መሬት ላይ ማውረድ ከባድ የሆነው ከፍተኛው የሆነው የህንፃ ግንባታ ስራ አካል ነው። ያንን ለመስራት በጣም seasoned የሆነ ኢንጂነር አግኝተዋል። ብዙ ዓመት የስራ ልምድ ያለው። ይሄ እንግዲህ ምን ያህል እነዚህ ሰዎች በ professional አገልጋዮች ላይ ያላቸውን ምልከታ፣ ለ professional አገልጋዮች ያላቸውን ግምት ያሳያል። ይሄ ብዙዎቻችን ልንማረው የሚገባ ነገር ነው። በዚህ ረገድ ሁላችንም ያው በመተባበር የእግዚአብሔር ቤተክርስቲያን በአንድ ሰው ብቻ የሚሰራ ነው ብዬ አላምንም። ሁላችንም በአንድነት በጋራ ይኸው እኛ መተናል፣ ኢንጂነር መጥቷል፣ staff ኦቻችን ይዘን የመጣ ነው፣ መሳሪያዎቻችን ይዘን መተናል እና በጋራ በአንድነት ነው የምንሰራው። Ultimately ሁላችንም የእግዚአብሔር መንግስት አገልጋዮች እንደሆነ መረዳት አስፈላጊ ይመስለኛል። ይህን ይመስላል እንግዲህ ፓስተር።
ዶክተር፣ ምን ያህል cost ኡ ምን ያህል estimated ይሆናል ይህንን ህንፃ ጨርሶ እስከሚወጡ ድረስ በእናንተ ሂሳብ?
I think cost ኡን እንግዲህ ሰርተነዋል በ detail፣ ወደ 60 ሚሊዮን ብር አካባቢ ይመጣል። እንግዲህ አሁን ያለው የኑሮ ውድነት፣ የእቃዎች መናር፣ ያለውም የኢኮኖሚ ሁኔታ ብዙ በ construction sector ኡ ላይ የሚያመጣው አሉታዊ ተጽዕኖ ይኖራል። ይሄ ይታወቃል። ስለዚህ አሁን ባለን ግምት እስከ 60 ሚሊዮን ብር ድረስ ገምተነዋል።
ዶክተር እግዚአብሔር ይባርክ።
አሜን።
ወደ ኢንጂነር አስቻለው እንምጣና እንግዲህ አሁን እሱ ደግሞ በብዙ ልምዱ የሚያካፍለን አለ። ኢንጂነር ራስህን አስተዋውቀን፣ profession ህን፣ እዚህ ነጻነት ቤተክርስቲያን ላይ አሁን ያለህን ድርሻ በ construction ኑ።
እሺ፣ አመሰግናለሁ ፓስተር ሄኒ። እንግዲህ እኔ መጀመሪያ እንደው እናንተን በማመስገን ብጀምር በጣም ደስ ይለኛል። የነጻነትን ቤተክርስቲያን አገልጋዮች ፓስተር መኮንንን፣ ፓስተር ሄኖክ፣ ፓስተር ነቢዩ ፍቄን እንግዲህ ግንኙነታችን የቆየ ነው። የእኛ ግንኙነት ምናልባት 12 13 ዓመት አካባቢ ይሆነናል ከተገናኘን። እንግዲህ ስንገናኝ በተለያየ እንደው direct በስራው አይደለም የተገናኘ ነው። More ያገናኘን መንፈሳዊ አገልግሎቱ ነው እና በዚህ ተገናኝተን ያ ነው extend አድርጎ አድጎ ወደዚህ ወደ ስራም የመጣው። እንግዲህ በዚህ በነበረን ቆይታ ባለን ግንኙነት በጣም ብዙ ነገር ከነጻነት ቤተክርስቲያን አገልጋዮች ብዙ ተምሬያለሁ። ብዙ ምሳሌ የሚሆን ነገር አይቼ ያለሁኝ እና በዚህ በጣም ነው ደስ የሚለኝ። አገልግሎታቸውን በተለይ ሳይ ከመድረክ የዘለለ ነው። ሰዎች ሕይወት ውስጥ የገባ አገልግሎት ነው ያላቸው እና እኔ ይሄን በሄድኩበት ሁሉ የምናገረው ነገር ነው። አገልግሎት ከመድረክ ያለፈ መሆን አለበት ብዬ አምናለሁ። እሱን ደግሞ እዚህ church ውስጥ አይቻለሁ። እኔ ቃለ ሕይወት ቤተክርስቲያን ውስጥ ነው ማመልከው ማገለግለው። እንግዲህ ከልጅነቴ ጀምሮ ያገለገልኩትም የተገለገልኩትም በቃለ ሕይወት ቤተክርስቲያን ውስጥ ነው። ግን እዚህ ቤተክርስቲያን ውስጥ የማየው አገልግሎት በጣም ነው ደስ የሚለኝና በዚህ እግዚአብሔርን በጣም አመሰግናለሁ። እንግዲህ አገልጋዮቹንም በጣም ልባርካቸው ላመሰግናቸው እወዳለሁ እና ጌታ አብዝቶ ይባርካችሁ። በጣም ደስተኛ ነኝ በምትሰጡት አገልግሎት፣ መንፈሳዊ አገልግሎት ሰው ሕይወት ውስጥ ገብታችሁ ከመድረክ ያለፈ ነገር ስለምትሰሩ ይህንን በሕይወቴ በቤቴ በትዳሬ ውስጥ አይቻለሁና በጣም ጌታ አብዝቶ ይባርካችሁ፣ ደስ ይለኛል። ወደ ስራው ስንመጣ እንግዲህ እኔ መሐንዲስ ነኝ፣ የኮንስትራክሽን መሐንዲስ ነኝ። መግለጽ ካስፈለገ ሁለት masters degree አለኝ በ project management እና construction management። ወደ 30 ዓመት አካባቢ ሰርቻለሁኝ በዚህ ሙያ። የራሴ ድርጅት አለኝ፣ Covenant Construction ይባላል። እንግዲህ እንደ ድርጅትም ወደ 12 13 ዓመት አካባቢ experience ያለው ድርጅት ነው። የተለያዩ ፕሮጀክቶችን ሰርተናል። ዛሬ እንግዲህ እዚህ የነጻነት ቤተክርስቲያን የአምልኮ አዳራሿን ለመስራት በምትዘጋጅበት ወቅት በዚህ ፕሮጀክት ላይ በመሳተፍ ትልቅ በረከት እንዳለው አምናለሁኝ እና ከስራ ባለፈ በዚህ በቤተ ክርስቲያን አገልግሎት ውስጥ ባለን ሙያ በመሳተፋችን ከስራው ባለፈ የእግዚአብሔርን ስራ እየሰራን እንደሆነ ይሰማናል። በጣም ነው ደስ የሚለኝ። እንግዲህ ወደ ስራው ስንመጣ ቅድም ዶክተር እንደተናገረው procedure ኡን ጠብቀው ዲዛይኑን ጨርሰው አሁን ደግሞ ወደ ግንባታው ስራ ለመግባት setting out እየሰራን ነው። ትንሽ የመሬቱ አቀማመጥ በጣም ዝቅ ያለ topographic እንትኑ በጣም level difference ስላለው ያው በጥንቃቄ መሰራት ያለበት actually እድልም ነው። እንደዛ መሆኑ እድልም ነው፣ challenge ብቻም ሳይሆን እድልም ነው። በዛ መሰረት setting out ኡን እየሰራን ነው ዛሬ። እግዚአብሔር ደግሞ ይረዳናል። እግዚአብሔር የጀመረው ነገር ስለሆነ እግዚአብሔር እንደሚጨርሰው አምናለሁኝ። ምናልባት የፕሮጀክት cost ኡ ቅድም እንደተገለጸ ወደ 60 ሚሊዮን ብር አካባቢ ይሆናል። እንግዲህ እግዚአብሔር በከፈተው በር መሳተፍ ጥሩ ነው። እኔ ይሄ ገንዘብ እጇ ላይ ቤተክርስቲያኗ አላት ብዬ አላስብም። እግዚአብሔር ደግሞ resource ሁሉ የእግዚአብሔር ስለሆነ እንደሚያመጣው ደግሞ እናምናለን። ሰዎችን በመታመን ሳይሆን እግዚአብሔርን በመታመን ጀምረዋል። እግዚአብሔር ደግሞ ነገሩን ወደ ፍጻሜ እንደሚያመጣው አምናለሁ። የመስዋዕቱን በግ እግዚአብሔር ያዘጋጃል። ቆመን አንጠብቅም። እጃችን ላይ ባለው በያዝነው ነገር እንጀምራለን። የጎደለውን ደግሞ እግዚአብሔር ይሞላል ብለን እናምናለን። እንግዲህ በጸሎትም በእውቀትም እየተሰራ ያለ ህንፃ ነው፣ በመገለጥም ማለት ነው። ስለዚህ ይሄን ነው የምናምነው። ክብር ለእግዚአብሔር ይሁን። ይሄ የተጀመረው ነገር አልቆ እግዚአብሔርን ደግሞ ባለቀ ነገር ላይ የምናመሰግንበት ጊዜ ሩቅ አይሆንም። ተባረኩ። የመስዋዕቱን በግ እግዚአብሔር ያዘጋጃል ብለን እናምናለን።
አሜን፣
ይሄው ነው መልእክቴ።
አሜን። እግዚአብሔር ሰው ተባረክልን ኢንጂነር።
ወንጌል ያሸንፋል፣ ወንጌል ይታደጋል፣ ወንጌል ሰው ያደርጋል፣ ወንጌል ይለውጣል። ወንጌልን ይዞ የምን መፍራት? ተናገር እንጂ ላልሰሙት ቤት። ወንጌልን ይዞ የለም የኋላ መሄድ ነው እንጂ ከኢየሱስ ጋር። የምስራቹን እየሰበከ በሽተኞችን እየፈወሰ ኢየሱስ ሰጥቶን ሄዷል አደራ። ተነስተን ዛሬ